የትኛውም ኦፕሬሽን ወሊድን ጨምሮ በማደንዘዣ ነው የሚሰራው። ማደንዘዣ ደግሞ የራሱ የሆኑ ትልልቅ ተጓዳኝ ወይም የጎንዮሽ ጉዳቶች አሉ። ስለዚህ አንድ ሴት በማህፀን ስትወልድ በማደንዘዣ ምክንያት የሚመጣባትን ተጓዳኝ ጉዳቶች ወይም የጎንዮሽ ጉዳቶች ታስወግዳለች። አንደኛ። ሁለተኛ፣ በምጥ ሰዓት በወሊድ ሰዓት ደም መፍሰስ ያጋጥማል። ያ ደግሞ ሁለቱ ሲወዳደሩ አይገናኙም። በማህፀን ስትወልድ መጠነኛ የሆነ ደም መፍሰስ ነው የሚኖረው። በኦፕሬሽን ስትወልድ ግን ከፍ ያለ ደም መፍሰስ ይኖራል። በጣም የምንፈራው ብዙ ጊዜ ኦፕሬሽንም አንድ ሴት ስትገባ ደም እንዲዘጋጅ የምናደርገው በተለይ ሁለተኛ ሶስተኛ ኦፕሬሽን በሆነ ቁጥር ደም መዘጋጀት ያለበትም የደም መፍሰስ እድሉ በኦፕሬሽን ስለሚጨምር ነው። ሌላ የምንፈራው ኦፕሬሽን አንድ ሴት ስትገባ ማህፀን አካባቢ ያሉ የተፈጥሮ አካላት ሊጎዱ፣ ሊቀደዱ፣ ሊሰነጠቁ ይችላሉ። እንደ አንጀት፣ የሽንት ፊኛን የመሰሉ ነገሮች ሊጎዱ ይችላሉ። ያ ነገር ደግሞ በማህፀን ስትወልድ ብዙ ጊዜ አያጋጥምም ወይም የለም ብለን ነው የምናስበው። ከወሊድ በኋላ የሚመጡ ተያያዥ የሆኑ ኢንፌክሽኖች በማህፀን የወለደችና በኦፕሬሽን የወለደችን እናትን ስናወዳደር በኦፕሬሽን የወለደች እናት ላይ በከፍተኛ መልኩ ተጋላጭ ነች የምትሆነው ከኦፕሬሽን በኋላ ከወሊድ በኋላ ላለ ኢንፌክሽን። ያ ኢንፌክሽን ግን በጣም የቀነሰ ነው የሚሆነው በማህፀን ስትወልድ። ሌላው ዋናው ነገር ደግሞ በኦፕሬሽን ከወለደች አንድ እናት ከኦፕሬሽኑ ነቅታ ከማደንዘዣው ነቅታ ተንቀሳቅሳ የልጇንም የመጀመሪያ ደስታንም ለማግኘት ደቂቃዎች አንዳንዴ ሰዓታትም ሊፈጅ ይችላል። እንደው ምንም አይነት complication ምንም አይነት የጎንዮሽ ጉዳት ባያጋጥማት ራሱ። አንድ ሴት ግን በማህፀን ከወለደች ወዲያው ልጇን የማቀፍ ልጇን የማጥባት ያንን የምትጠብቀውን ደስታ ለመካፈል ጥቂት ደቂቃዎች ለእሷ በቂ ናቸው። ስለዚህ ደስታዋን ቶሎ ማጣጣም ትችላለች ማለት ነው። ያ ማለት ግን ሙሉ ለሙሉ በኦፕሬሽን መውለድ ጉዳት አለው፣ ስለዚህ አንመክረውም ማለት አይደለም። ሁሌም ጥቅምና ጉዳትን ማወዳደር ማመዛዘን ይኖርብናል። በኦፕሬሽን መውለድ የተሻለ ጥቅም ካለው በማህፀን መውለድ አሁንም ኦፕሬሽን ሊሰራ ይችላል። ቀጥታ ኦፕሬሽን የሚሰራባቸው ምክንያቶች አሉ። ለምሳሌ ምጥ ላይ ሆና አንድ ህፃኑ የታፈነ ከሆነ ወይም የመታፈን ምልክት ካለ ምጡን መጠበቁ ልጁን ሊያሳጣን ስለሚችል ወደ ኦፕሬሽን ልንገባ እንችላለን። ምጥ ላይ ሆና ወይ ከምጥ በፊትም ሆና አንድ ሴት ደም መፍሰስ ካለና ያንን ደም መፍሰስ መቆጣጠር ካልቻልነው ኦፕሬሽን መግባት ሊኖርባት ይችላል። ያለበለዚያ ምጡን መጠበቃችን የእናትየውንም ህይወት የልጁንም ህይወት አደጋ ውስጥ ስለሚከትብን ይህንና የተለያዩ ምክንያቶችን በማሰብ አንዳንዴ አይ ከምጡ ይልቅ ኦፕሬሽኑ ለዚች እናት ወይም ጠቃሚ ነው ብለን ወደ ኦፕሬሽኑ እናደላለን ማለት ነው። ስለዚህ ሁለቱም የራሳቸው የሆነ ጥቅም ጉዳት አላቸው። ግን በጠቅላላው እንደ general compare ስናደርጋቸው በማህፀን መውለድ እና በኦፕሬሽን መውለድ በማህፀን መውለድ ነው encourage የሚደረገው የሚበረታታው። እኛ ሀገር ብቻ ሳይሆን ባደጉ ሀገር ላይ በየትኛውም በዓለም ላይ አንድ እናት በማህፀን እንድትወልድ ነው ሌላ ተጓዳኝ ምክንያት ከሌለ በስተቀር የሚወት።